ሀሳብ እንደው ሀሳብ። ወይኔ መጣች መጣች፣ ቡናው ሳይፈላ። እናንተ ናችሁ እንዴ? ምን ጭስ ትለኛለህ? ተጫሽ።
ሰራተኛ የለችም?
ሰራተኛ እኔስ እኔ ሰራተኛ ይኸውልህ ባለቤቴ ስራ ነው ያለችው።
ባለቤትስ?
ትንሽ ደወለችና ራስ ምታት ነገር ይዞኛል፣ ቡና አፍልተህ ጠብቀኝ። ቡና አፍልቼ እየጠበኳት ነው። ትመጣለች፣ ቡናዋን ጠጣለች፣ እረፍት ታደርጋለች። ያዝ እስኪ ሰላምታውን። ቀሚሱማ የሰራተኛው አለ። የእሷን ቢጃማ አድርጌ ቀጣይ እንግዲህ በቀሚስ ነው የምንገናኘው። አዎ።
አየህ አይደል ደሞዝ የምትበልጥህን ሴት አታግባ። እንደዚህ አስቀመጠችው።
ያላች አርሚ ገብቻ ብሎ እኮ።
አሁንማ ተቀመጥኩ። አሁን እቴጌ ሲጠሩ አቤት ነው፣ ሲልኩ ወዴት ነው። በቃ እንደዛ ምንም ማድረግ አትችልም። እንደውም አሁን ትመጣና ታርፋለች። ከዛ በኋላ እኔ ትናንትና ዕጣ ተጣላን፣ ዕጣ ጣልን። ልክ ስንጥል እኔ ምን ቢደርሰኝ ጥሩ ነው? አብሲ ትመጣል። አብሲቴን ጥላለሁ፣ ምጣዴን አሟሻለሁ፣ እንጀራዬን ጋግሬ ትኩስ ነገሮች ሽሮ፣ ድንች ወጥ ምናምን ጎን ለጎን ሰርቼ አበላታለሁ። ስትነቃ ምን ላድርግ? ምን ነገር ጣላችሁ?
እኛማ ዲኤስቲቪ
ኳስ እናያለን ብለን ያለ መስሎን ነበር። እኛም
እኔማ ነበር ዲኤስቲቪ ኳስ እንድናይ ነው። አይ አሁን እኮ ምን እሷ ትመጣ የለ፣ ልክ ከእንቅልፏ ስትነቃ አብረን አክስቴ ጉልሰረንን፣ ፋጥማ ጉል፣ ወንድሜ ኦማር፣ አጎቴ ዱንዳር እነሱን ነው የምናየው። አዎ ከመጣች ይደብራታል። የምታበላሹ ስለሚመስላት እባካችሁ
እንዳናበላሽ።
ለእኛማ
እባካችሁ ውጡ፣ ውጡ።
ድርሽ ትላለህ።
እናትህ አንተው ይወጣላል።
ሁለተኛ አይን እንዳላይ።
እኔ አይነን አላየውም ከዚህ በኋላ።
ጭስ።
ከአንተ የተረፈኝ እንደ እንሰት በየቦታው የተከልክ ልጆች ናቸው።
ኧረ ተው እባክህ አንተ አባት ናቸው ቢያንስ።
ማን ነው አባት? ማን ነው አባት?
እነሱ ነው ወላጅ እኮ ነው። ሽንቱ እኮ ነው ጭስ።
ተው ተው፣ ምን አለ ምን አለ የሽንት ቤት ሽንት ሆኜ በቀር። ስማ አንድ ነገር ልንገርህ፣ እኔ ድህነቱን አወረሰኝ። ገጠር ካለው መሬት ወርሳለሁ ብዬ ነበር። ስማ ከ10 ሚስት 17 ልጆች ወልዷል።
የምርህን ነው?
ተው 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 ተው።
አንተ እኔ እኮ ምስኪን ነው ይመስሉኝ እኮ father።
ኧረ father ይኸውልህ እንደ ዲዲቲ የዘራረጉን በየቦታው አፍሶ አፍሶ ይኸውልህ መደዳው ከዚህ አንስተህ እዛ ጫፍ ድረስ ቅምጦቹ ናቸው።
ኧረ እባክህ።
ሜላትን አወካት አይደለ?
ሜላት እቺ ጎረቤታችሁ እንዴ? አውቃታለሁ እሷን እንዴ።
እህቴ ነች።
የምርህን?
ሜላት እህቴ ነች። እሷ የእሷ አይሁን በላቸው። ያ የመሀይም የመሀይም መጀመሪያ ከእሱ ጋር በስጋ አላስተሳሰረኝም ወንድሜ ያልሆነም በላቸው።
ያገገማ ኧረ ጭስ እንዳታለቅስ እንዳታለቅስ ጭስ ተው።
የምሬን ነው እናቱ። እታጉ እታጉ እትዬ እታጉ።
እታጉ እዚህ መታጠፊያ ላይ ያሉት እኮ እንዴ ስለ እነሱ ልነግርህ
ጠላ የሚያወጡት እታጉ
እህትህ ናቸው።
አንተ በየትኛው እድሜ ነው እታጉን የሚያደርሰው?
እና የምርህን ነው?
እንጀራ እናቴ ነች እንጂ። ታዲያ 17 ቤት ሶስት አሉ ቬንቲ ደፈነ።
ኧረ ጭስ እታጉ እኮ የኔም mother እኮ ነች።
እታጉ
እንዴ bro እንዴ
Bro Bro አንውጣ አንውጣ። እኔ ዛሬ አልጠብቀውም።
መጣች።
Boss boss አቺ እኔ ነች። አሁን ያዝ ያዝ ያዝ። እንውጣ እንውጣ እንውጣ። ጭስ አሰፈርሽ።
እንትን ይቅርታ ሳልነግራችሁ ቤተሰብ ከነዛ ልጆች ጋር ተዋል፣ እነሱ እንቅናም ደሃ ናቸው ምናምን ነገር እያለኝ ስለሆነ እኔ ደግሞ ቤተሰብ እሰማለሁ እንደነሱ ትሆናለህ እያሉኝ ነው።
ከእኛ ጋር
ይቅርታ።
እባክህ።
አዎ፣ ቤተሰብ እሰማለሁ እኔ።
አይ አሪፍ አሪፍ ቤተሰብ መስማት ጥሩ ነው።
ቆንጆ ነው።
ምን መሰለህ እኛም እኮ ከአንተ መሀይምነት አይመስልህም?
ችግር
ኋላ ቀርነት እርከን መሆንን የተረፈን እንጂ ምን እኔ እኮ አልነግረውም ብዬ by the way mother እንዳየችው ነው ያወቀችው።
ሌላ ምን አይደል?
ምንም በቃ ይሄ ከአንተ ትርፉ ቅማል እንደሆነ mother ነው የነገረችው።
ጓደኝነት ብለን ነው እኛ።
የምሬ ነው። እኔ አልነግርህም ጓደኝነት ይሻላል ብዬ ነው። ስማ ያንተ እናትና አባት ቅማያትህ ለቅድመ አያትህ፣ ቅድመ አያትህ ለአያትህ፣ አያትህ ለአባትህ፣ አባት አንተ አምጥቶ አንተ ላይ የደረገመውን ድህነትና ሙጀሌ በእኛ ነው እንደሚያሰቡት።
እሱን እኮ ነው አንተ አንተ father በቆሎ አሳደጎ እኛ ላይ እንዲህ ሲሆን
እኮ ነው።
እስኪ ስለ እናቱ ንገሩት።
አይደብረውም? እናትህ ደግሞ እኮ እድር መክፈል አቅቷቸው እኮ ነው ከእድር የተባረሩት። አልሰማህም? ይሄን?
ምንድን ነው ስማ ነገር By the way ይኸውልህ ይሄ እንትኑ ብቻ አይደለም፣ የድህነት ብቻ አይደለም።
በቻለ ነው?
ከሰባት ዘር ተቀባብሎ ያስረከቡት ምርጥ ስግጥና አለው። By the way እኔ ነኝ ያልክ ሰገጤ ነህ እንዴ አንተ ልብስ እየወሰድክ እኮ ስትመልስ ምናምን እኔ ከአንተ ተባይ እኮ ነው የተረፈኝ።
ሌላ
አንድ ነገር ልንገርህ፣ እኔ በጣም by the way በጣም ሰገጤ ከመሆኑ የተነሳ ታይ ሰፈር ጀለሶች አውቅሻቸው እንዴ አንቺ ምን እሺ ከማን ጋር ይዋልሽ ነው? Half day አራዳ half day ሰገጤ እየሆንሽ እኔ ቅርብን ና አንተ ደግሞ አትረጋጋ። ወይዘሮ ብርቄ እርሶ ና አንተኛው ወይዘሮ ብርቄ እርሶ ይጋፋሉ ቤቶት አይደለ እኔ ለምን ወዳጅ ምናምን አትበል። ለጽድቅ ነው የመጣው። የአባብዬ እግር ጣቢ ለመጠጣት በዚህ ጋር፣ ላባቸውን ለመጨለጥ በዚህ ጋር፣ እሳቸው ቡና የጠጡበትን አሻሮ flavor ለመቅመስ በዚህ ጋር፣ ለመቅመስ ብቻ።
ሶስቱን ታደርግልኛለህ ለእኔ?
ይሁንልሃል፣ ይሁንልሃል። አንተ ትንገበገባለህ ሁሌ። ምንድን ነው? እሺ ምንድን ነው?
የባለፈው ተሳክቷል። ሰውየው አበደ።
በእውነት?
አዎ።
ክብሩን አባብዬ ይውሰዱ።
ምን አንተስ ቀላል ስራ ነው እንዴት ነው?
እኔ usher ነኝ፣ አሸርጋጅ ነኝ፣ አሽቃባጭ ነኝ። ምን አደረኩ? እሳቸው ይውሰዱ ክብሩን። እሺ ምን ነው ዛሬ የመጣበትን ምክንያት ቶሎ በል።
ዛሬ ደግሞ ባለቤቴ ትበድልኝ።
ባለቤትህ?
አዎ ባለቤቴ፣ የልጆቼ እናት። አዎ።
ሚስትህ?
አዎ፣ ትበድ ትበድ። ወዳጄ።
አንበሳው።
ወዳጄ።
እንዴት ነህ?
አለሁ ወዳጄ።
ሰላም ነው አይደለ?
አለሁ።
ይኸው ከዚህ በኋላ አትመላለስም። አንዴ ይሄን ህዝብ አስተናግድ። እባክህ ተረጋጋ አንተ፣ እባክህ እባክህ። አንዴ ይሄን ህዝብ እናስተናግድ።
እሺ።
ከአባብዬ ጎን ቦታ እናመቻችልሃለን።
እሺ።
አንተ እኔ ነኝ ያልክ ሴጣን ነህ፣ እኔ ነኝ talented ሴጣን ነህ። ከአባብዬ ጎን ትቀመጣለህ፣ እዚሁ ታገለግላለህ።
እሺ፣ እሺ፣ አመሰግናለሁ። እሺ።
የኔ ሙክት አውሬ፣ እባክህ እባክህ። ና አንተኛው።
ልግባ?
ና ና ና። ትወጣ ልግባ ትላለህ። ትወጣ ልትገባ አይደል የመጣኸው?
እሺ፣ አስታወስከኝ።
ባስታውስህ ባላስታውስህ የጽድቅ ስራ አለ የምንሰራው አይደል? እሺ ምንድን ነው?
ባለፈው ex ኤን ለማስቀዘን ነበር የመጣሁት።
እሺ።
ቀዝናለች።
ተሳካ። በ link ነው የምንሰራው። በቃ ሆነ እኮ።
አዎ፣ አሁንም ለጉዳይ ነው የመጣሁት።
እሺ።
እና እናትየዋ እየዞረች መንደር ውስጥ ቡና ላይ ምናምን ልጄን ያስቀዘናት እሱ ነው ትላለች።
አባብዬ ናሜት።
አማቻቸው።
እሺ እንዴት ነው የሚሆነው?
የእነሱ ይቅጠን።
የማዘርየው ይቅጠን፣ ከልጅየው ጎን እናትና ልጅ በተመሳሳይ ሰዓት ይቅዘኑ።
ይቅጠን። አዎ። ይሽኗት። አዎ።
ይቅጠን፣ ይቀጥናል።
ከውሃ ይቅጠን።
እባክህ ይሳካል። እንትን የሚጠቀሙት social media ትልክልኛለህ።
ፌስቡክ።
ፌስቡክ እኛው አላቀር እኛው አላቀር። እባክህ እዛ ጋር እባክህ።
ይኸውልህ እኔ አሁን ሞያሌ የሚጠቁመኝን ሰው ብቻ ነው የምፈልገው። ቲቪ ልገዛ ነው፣ ቦታ የሚያሳየኝ እንደ ጭስ መጣች። እንደውም በ11ኛው ሰዓት።
እንዴት ነሽ አባቴ?
Peace ነው?
ሰላም ነው?
ስፈልግሽ።
እንዴት ነሽ?
አማን ነው ስፈልግሽ።
አለሁ። ምን ነው?
ሞያሌ ወዴት ነበር?
መጀመሪያ ኪሎ ሜትር አጣራ። አንተ ችግር እሱ ነው። 1600 ኪሎ ሜትር ነው ከዚህ ሞያሌ።
ከሱ መነሳት ነበር።
ገባሽ?
እሺ።
ከዛ ነገ ጠዋት በሌሊት በሌሊት መነሳት ይፈልጋል።
እሺ።
ቦርሳህን ትይዛለህ።
እሺ።
ትነሳና ማለት ነው።
ሞያሌ
እዛ ቆይ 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 አላውቀውም ነው የምልሽ።
ትቀልድብኛለህ። እኔ ተጨንቄ ልሙት።
ምን ልገዛ ነው?
ቲቪ ልገዛ ነው እንዴ?
ስንት ኢንቹ?
64 ኢንች ይሄ ሰፊው።
64 ኢንች። አንተ ምን የእድርተኛ ልታሳይ ወይስ ሳሎን ሰፊ ነው ብለህ DStv ምናምን ልሸከም?
ኧረ አይደለም፣ የሳሎኔን ስፋት እያወቀ ይሄን ገዝቼ ካላስገቡበት እኮ በቃ እንደው
አንድ ነገር ልንገርህ፣ ሞያሌ ወዴት እንደሆነ ላልጠቁም እችላለሁ።
እሺ።
ግን ቲቪውን ከገዛኸው በኋላ TV stand ጽድት አድርጎ የሚሰራልህ interior design ምርጥ ምርጥ ቦታ ልጠቁም እችላለሁ።
የምርን?
አዎ።
ይሄ ነው።
WM Interior Design የተለያዩ ውብና ማራኪ TV stand ኦችን፣ shelf ኦችን እንዲሁም አልጋዎችን በራሳችሁ ፍላጎትና ዲዛይን እዘዙን ይላችኋል። ለእናንተ ውድ ደንበኞቻችን ባላችሁበት እናደርሳለን።
ገገማው ከዚህ ላይ መጥቷል።
ማን ነው እሱ?
ዲያስፖራው አሻግሬ ነው።
አሻግሬ አሻግሬ።
አሽ አሽ መጣች።
እንዴ አሽ መጣች። የት አለች እንዴ? አቤት።
How you doing? እዛው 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 ምን ሰው ላይ ልትከመሩ Ethiopians, how you doing? ስማ፣ almost 11 hours shower ከወሰድኩኝ so I need to take a shower. Can you give me some የሆነ ሳሙና ነገር? እባክህ እባክህ አንተ እንዴት ነው?
ወይ።
ቀላክ፣ ጠቆር፣ ከሳክ፣ ደቀቅ?
ኑሮ።
ኑሮ። What the fuck is this? What the fuck is this? የእጅ ቦምብ ነው?
ሳሙና እኮ ነው ዋሽ።
ሳሙና?
የሞራ ሳሙና።
የሞራ ሰው።
So you guys are taking a shower with that shit.
በዚህ ነው የምንታጠበው እኮ።
ያደግንበት።
ያደጋችሁበት። So that's why your skin is like, come on, come on, come on. No, no, I need to call mom. No, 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 no. Hello, mom. Hello. Your people are crazy, mom. ሰዎች እብድ ናቸው። Like zombie የሆኑ ዘመዶች ናቸው ያሉሽ። They are taking a shower with some scary ass shit. I mean, የሆነ ፈንጅ የሚመስል ነገር ነው mom. So ይኸውልሽ፣ ስሚኝ ስሚኝ፣ ለጎረቤት ተናገሪ mom፣ ለሁሉም ለዘመድ አዝማዶች፣ ለአጎቶች tell the world, mom, tell the world Ethiopian are taking a shower with ሞራ ሳሙና። Oh my God, oh my God, mom. ለዓለም ሁሉ ተናገሪ እናቴ። ስማ፣ በሞራ ሳሙና ሻወር ውሰድ ከምትለኝ ሙት ብትለኝ።
ተው በቃ ይቀር። አሺ ወደ ቤት እንሂዳ፣ ምግብም ቀርቧል። ቤተሰብ ሰላም ትላችኋለህ።
ቤተሰብ እሺ፣ ሰላም እላለሁ ቤተሰቦች። ግን ምንድን ነው የቀረበው ምግብ?
እንዴ እንጀራ በወጥ ነው።
እንጀራ ብላ ከምትለኝ ሙት ብትለኝ። You guys are stupid. Oh my God.
በቃ እነዚህ ዲያስፖሮች አብዶ ነው የሚመጡት። ይገርማል። አንተ የቤት ዕቃ አሟልተሃል። እኔ እንደዚህ አልመሰለኝም ነበር። እኔ ታውቃለህ፣ ድህነት እኮ ነው የሚጫወትብኝ እንጂ እኮ
ተው ተው ተው፣ አይ አይ፣ ድህነት እንኳን አይመስለኝም።
ምንድን ነው ታዲያ?
አንተ አንድ ወደፊት ስትራመድ መሀይምነትህ ወደ ኋላ ይወስድሃል።
ዝም ብዬ የታዘብኩት እሱ ነው። አለማወቅህ ይጎትታል። ይሁን 1990 ምናምን ላይ ቆየህ ና እንጂ ቢከፋ ቢደላም ከሰው ጋር መራመድ ይሻላል። 2017 ላይ ነን እኮ።
ማለት
ንቃ፣ ንቃተ ህሊና አሰራ። ይኸውልህ ቤት ውስጥ ያዩ የተንጣለለው ቲቪ በ3 ብር።
በ3 ብር።
በ3 ብር።
አንተ ደግሞ ታውቃለህ ታውቃለህ ስንል ሌላ ፍልስፍና።
የበታችነት ስሜት ነቀዝ ሆኗል። እየበላህ ነው ከስር ከስር። Oven ኑን አይተዋል፣ በ2 ብር። ፍሪጁን አይተዋል፣ በ5 ብር። ደምረው።
10 ብር።
8 ብር፣ 10 ብሩ ላይ ሞላ። ethiobilo.com ብለህ ቴሌግራም ቻናላቸው ላይ ግባ። Link ኣቸውን ነክተህ ቀጥታ ወደ website ኣቸው ላይ ሂድ። ገብተህ ተጫረት። አነስተኛ ቁጥር ገምት፣ unique የሆነ ቁጥር ገምት ተባልክ፣ ነገርኩ። ምንድነው ማድረግ ያለብኝ?
ኢትዮ ምንድን ነው ያልከኝ?
ethiobilo.com።
ethiobilo.com።
ኧረ እባክህ አንተ የሰው ዲቶ፣ ኧረ እባክህ እባክህ አንተ የሰው .com።
ethiobilo.com።
ይኸውልህ ስማ፣ ባለፈው ያጫረቱትን አሁን የፊታችን ቅዳሜ ዩቲዩብ ላይ live ያወጡታል።
ምን ላይ ነው?
እጣውን ባለፈው ያጫረቱት አንተ እንደ አዲስ ገብተህ ተጫረት። አነስተኛ ቁጥር unique የሆነ ቁጥር።
እሺ፣ ethiobilo.com።
ስማ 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 ስማ፣ ከዕለታት አንድ ቀን ጭዌ ተመልሷል። ያቺ ቁሪንጥ፣ ያቺ የተመታችው ጎረቤታችሁ ምን አለች?
ከኔ ጀምር። ስማ፣ ያቺ ጎረቤታችንን አወቃችኋታ?
በደንብ ነው። አንድ ሰፈር አይደለን?
አዎ፣ ሁሌ እየመጣች ማለት ነው ለማዘር ለምንድን ነው ፀጉሩን የማይቆረጠው? ፀጉሩ ከሰውነቱ በለጠ እኮ ትላለች። ስማ፣ የእሷ ልጅ ምን ቢሆን ጥሩ ነው? መላጣ።
እቺ አሽቃባጭ ይበላት።
ይመችሽ። ይኸውልሽ እኩያው ነው አውቀዋለሁ። ልጁ ያኔ ሲወለድ ጀምሮ የፀጉር ላመሉ ነው። Born መላጣ ነው። የምሬ ነው። ይኸውልሽ የኔ ልንገርሽ፣ በፊት ሱስ ምናምን እንጠቃቀም ነበር ታውቂያለሽ።
ያንቺ
ያኔ የሆነ ሹኩ ባዬ ምናምን እንጠበርር ነበር።
ምን ግን ባዬ ምንድን ነች?
ወደ ኋላ ይመልሰናል።
አስረዳ።
ወደ ኋላ ይመልሰናል።
ንገረኛ።
አንተ weed ታውቃለህ? በቃ እሱ ነው። ይኸውልሽ፣ ከዛ በኋላ አንቺ ልጅሽን አትመክሪውም እንዴ? ይሄ ማይስበው ሐሺሽ፣ ማይጠጣው መጠጥ፣ ማያጨሰው ሲጋራ፣ ሉባንጃ፣ ጋንጃ ምናምን ብላ ማዘርን ሙልት። የእሷ ልጅ ማን ቢሆን ጥሩ ነው? ከርታሹ። ይኸውልሽ እኔ አሁን እንደምታየው ተመቸኝ ኑሮ ምናምን ታውቂያለሽ።
አንቺ አሪፍ ላይ ነሽ እንዴ?
ከሱስ ወጣው ወጣው።
ይመችሽ።
የእሷ ልጅ ቀረ ቀረ።
እንዲህ ምን ነው አሉ?
አሁን ከቤት አይወጣም። Brother ቺን ነው የሚያክለው። ከወጣ ነፋስ ያስቸግረዋል።
ኧረ አትማሪ። አንቺ የኔ ልንገራቸው፣ እኛ ሰፈር ማለት ነው አንተዋወቅም። ጭስ ሁሉም በሩን ዘግቶ ነው የሚውለው። የሀብታም ሰፈር።
አንተ ይህ ልጅ ሰፈር ያመጣው አንተ ነህ።
ምን ላድርግ ታዲያ ጓደኛ የለኝም ብሎ
ጓደኛ ከሌለው ታዲያ ምን ማስጠለያ አለኝ?
ኧረ አታግሉኝ እባካችሁ፣ ኧረ አታግሉኝ።
ሌላው ላይ እንዲሆን አናርገው ጨርሶ፣ አናርገው ጨርሶ። ማለባበስ ይቅር፣ ማለባበስ ይቅር፣ ማግለል ነው አደጋ።
በመኪና አደጋ ነው አሉ። ካፈር የበላው ደግሞ።
ዝም በል ዝም በል። አልሰማህም ነው? አጅሬው በአጅሬው አንድ አራት እግሩን የበላው። ይኸውልህ እሱ ሹፌር ነው። ውጭ ውጭውን ሲል ሚስትየው አጀሬውን ሽምት፣ እሷ ታውቀዋለች፣ እሷ አያውቀውም። ይኸው ረገፈ። ያን የመሰለ በእናትህ የደስ ደስ ያለው ስታስመስል እያያት ነው። ስማ እሱ ነው እንደገረመ አጀሬውን ወስዳ ለዚህ ከጎን ላለው አባወራ፣ አባወራ ለማወራ፣ እማወራ ወስዳ እዛ ከጎን ላለው አባወራ፣ ያኛው አባወራ ለማወራ፣ እማወራ አባወራ፣ እማወራ አባወራ፣ አባወራ እማወራ ተዋረሱት እንዳለ ከዚህ እዛ ጫፍ ድረስ እያየ ነው። እዛ ጫፍ ድረስ ሙሉ አጅሬው ተቀባብሎታል። ራስን መጠበቅ ነው። ጊዜው አስፈርቷል። ጊዜው አስፈርቷል። ከፍቷል። ይኸውልህ ራስን ጠብቅ። በል እኔ ልሂድ።
ስማ ስማ ስማ፣ በአባላዘር በሽታ ነው አሉ የሞተው።
ኧረ እባክህ።
ቀጥኝ ከርክር ባምቡሌ ተደራርቡበታል። ራስን መጠበቅ ነው በዚህ ዘመን። በል ወንድሜ።
ባምቡሌ አጅሬው ዋናው መሞቱ ነው። እኔ ምን አገባኝ? እንዴ?
ሰላም ነው። አልተቀየምከኝ መቼስ።
ማኔ እንዴት ነው የማልቀየምህ? የበቀል ጥማቴን እያወቅኸው።
በጣም ይቅርታ፣ በጣም ይቅርታ። ይኸውልህ በፈረንጆቹ ቀን ፖስታን የተበላሁት እኔ በእኛ ነው የማውቀው።
ነው እንዴ?
በፈረንጆች እስከዚህም ነኝ።
ብዙም አይደለሽም።
ለዛ ነው የተሸዋወድ ነው።
አይ ይሁን።
አሁን በዚህኛው አንምራት።
ኧረ
እኔ የጓደኛ የኔን በቀል ሳታሟላ ያዝ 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 ያዝ። ይኸውልህ አሁን መጪው እሁድ በቦረና Tour and Travel ወንጪ ነው የሚሄዱት።
አልጨከንብህም። እሺ እና ምንድን ነው
ይሄ? ወንጪ ሐይቁ ነው።
እሺ።
ይኸውልህ ምን መሰለህ፣ ይሄ ዙሪያውን የሳልኩልህ ደግሞ ተራራው ነው። መጀመሪያ ምን እንደምናደርገው ወንጪ እንሄዳለን።
እሺ።
ከዛ አለ ይሄ ተራራውን በደንብ ግጥም አድርገን እናያለን፣ እንጎበኛለን። ከዛ የሐይቁ ዳር ምናምን ጽድት ጽድት ያሉ መጋላ መጋላ ፈረሶች አሉ፣ እነሱን እንጋልባለን። ከዛ የአምቦ ጠበል ምናምን ይባላል እሱን እንቀምሳለን።
አለ።
ከዛ ሐይቁን በደንብ ጎብኝተን ስናበቃ እንመለሳለን። አዎ።
Mission ኑስ በቀሉስ?
ረስቼው። በቀሉንማ ገና ተራራው ጋር የመጀመሪያ የምንደርሰው ገፍትረን እንጥላለን። ችግር ይኸውልሽ እኛ ጋር ብቻ አይመስለኝም።
በጣም ተሰራጭቷል ችግር።
ሌላ ቦታም አለ ችግር።
እኔ ልንገርህ፣ እኔ ችግር እንዳለ ያወቅኩት አጎቴ airdrop ሲልክልኝ ነው። እኔ በቃ
የእሱ አጎት እንኳን አንቺ አጎት ያኔ ሲመጣ ማስወሰሎ ጠብሻም ነው።
በጣም በጣም በጣም።
ይኸውልህ ስማ sister፣ ካናዳ ያለችውን ታውቃታለህ?
አዎ።
ትደጉመናለች፣ ትረዳናለች ብለን ነበር የላክናት።
ኧረ ለእኛም ትተርፋለች እያለን አልነበር?
ነበር ብለን ነበር። ከኛ እየጠበቀች ነው አባቴ።
እንዴት ማለት?
ተወኝ እስኪ። ይኸውልህ ለ mother ስራ ሲበረግድ የማስገባልሽ ብር አሁን የለኝም። የሙቅ እህል፣ በርበሬ እና ድርቆሽ።
ላኩልኝ። Mother ምን አለች?
Mother መጀመሪያ ሳቀች።
አዎ።
ወገቧን ምናምን እንትኗን ወይ ሸምቀቅ ምናምን አድርጋ ሳቀች። ከዛ ምንድን ያለችው? የሙቅ እህሉ ይሁን፣ ምነው ድርቆሽ አልሽ? ድርቆሽ እኮ ሲደላ ነው፣ እንጀራ ሲተርፍ ነው፣ ጤፍ ሲኖር ነው።
Mother ግን ይጫወታሉ እኮ።
የሚተርፍ የለም።
እኛ ሁላ ከአንድ ጊዜ በላይ እጃችን መሶብ ውስጥ አንከትም። አንድ እንበላለን፣ ያልቃል።